በአገሪቱ ኢትዮጵያ ከተከወኑ በርካታ ጉዳዮች መካከል የኢትዮጵያ ቤተ መጻሕፍትና ቤተ መዛግብት ኤጀንሲ ከደብረ ታቦር ዩኒቨርሲቲ ጋር በመተባበር ተምሳሌት ሴቶች ከመዛግብትና ከመጽሐፍ ገጾች በሚል መሪ ቃል በደብረ ታቦር ከተማ የተዘጋጀ ታላቅ የንባብ ሳምንት አንዱ ነው። በዚህም የንባብ ሳምንት ላይ ኤግዚቢሽን፣ የፓናል ውይይቶች እንዲሁም ደግሞ መሰል ክዋኔዎች ከጥበብ ስራዎች ጋር በማጣመር ያዘጋጁት ታላቅ መድረክ ነበር።
ጓደኛ የነበረች ደወለች። Hello ማየ፣ አቤት ድንቡሎ፣ በእናትሽ እማዬ ውጤቴ one night ብቻ ሆኖ ቀረ እና እንግዲህ በሬሳ ልገባ ነው፣ ውሃ ልገባ ነው። ሀይ እኔው ጠፈንታ እሱ one night ዛሬ ውሃ ውስጥ ቢሆን ያስገባሻል።
መጽሐፍ በፍጹም በማላገኝበት አጋጣሚ ባጠራቀምኳት ሳንቲም መጽሐፍ እየገዛች ትሰጠኝ የነበረችው እናቴ ናት። እና በጣም እንትን እለዋለሁ፣ ትልቅ ቦታ ሰጠዋለሁ። ያንን ባላገኝ አላገኝም ነበር። ስለዚህ ለእኔ ትልቅ ነገር ነው እሱ። እኔ ከወለድኩ በኋላ ግን ለልጆቼ ምንድነው መስጠት ያለብኝ ብዬ ሳስብ መስጠት የምችለው ነገር ያው ትንሽ ነው፣ ሰው ስለሆንኩ። የህይወት quality፣ ህይወት በቃ ጥራት አለው ተብሎ የሚታሰበው እኔ በሶስት ነገር ይመስለኛል። በደንብ ብዙ ዘርፍ ልታበጁለት ትችላላችሁ። ለእኔ ግን በሶስት መልኩ አስቀምጠዋለሁ። አንደኛው አንድ ሰው quality life አለው ብዬ የምለው እግዚአብሔርን ሲፈራ፣ ከእግዚአብሔር ጋር ያለው relationship ጤነኛ ሲሆን ጤነኛ ነው ሰውየው ብዬ አስባለሁ። ሁለተኛው ደግሞ ቤተሰብና አካባቢው ያለው ሰው ጋር ያለው ህብረት፣ ሶስተኛው ስራ መውደዱ ነው ብዬ ነው የማስቀምጠው። እና እነዚህን ሶስት ነገሮች ሳስብ ለልጆቼ መስጠት የምችለው ትልቅ ነገር ብዬ ማስበው በጣም እግዚአብሔርን የሚወዱና እግዚአብሔርን የሚፈሩ የእውነት ከእግዚአብሔር ጋር relationship ያላቸው ልጆች ማፍራት መቻል ነው። እያደጉ ሲመጡ የራሳቸው የሆነ እንትን ሊኖራቸው ይችላል፣ የህይወት አቋም ሊኖራቸው ይችላል። እኔ ግን መስጠት የምችለው ኃላፊነቴም ነው ብዬ ማስበውን እግዚአብሔርን መውደድ፣ ከእግዚአብሔር ጋር personal የሆነ relationship እንዲኖራቸው ማድረግ አንዱ ነበር፣ አንዱ ነው አሁንም ቢሆን ከእጄ ስላልወጡ። ሁለተኛው ደግሞ ከቤተሰብ ጋር ያላቸው ህይወት ነው። እናታቸውን፣ አባታቸውን፣ አያቶቻቸውን፣ በእኛ አካባቢ ያሉትን ሁሉ መውደድ የሚችሉ ልጆች አድርጎ መስራት። ከሰው በላይ የሚወደድ ነገር ያለ አይመስለኝም። እኔ በጣም ትልቁ ነገር ለእኔ ከእግዚአብሔር ቀጥሎ ሰው ነው እና ያንን አይነት value ሰጥተው ማደግ የሚችሉ ልጆች እንዲሆኑ አድርጎ መስራት ነው። ሶስተኛው ደግሞ ሰራተኞች እንዲሆኑ ማድረግ ነው። እንኳን ሰው እግዚአብሔር ሰነፍን አይወድም ብዬ ነው የማስበው። የእግዚአብሔር የማይለካ ፍቅር እንዳለ ሆኖ ስንፍናን ግን እግዚአብሔር አይወድም። ስለዚህ እኔም ያንን ማሳየትና ማስተላለፍ የምችለው ሰነፎች እንዳይሆኑ ማድረግ ነው ልጆቼ። ሰነፍ የማይሆኑት በምን መሰላችሁ? አንድም ቤት ውስጥ እኛ የምናደርገውን ነገር እያዩ ስለሚያድጉ ነው። እኔ ሰነፍ ሆኜ እነሱን ጎበዝ ማድረግ አልችልም። ባለቤቴ ሰነፍ ሆኖ ልጆቼን ጎበዝ ማድረግ አንችልም። ስለዚህ የኛ ስራ መውደድ፣ የኛ ስራ ማክበር፣ ነገር ዝም ብሎ በቀላሉ እንደማይገኝ ማሳየት አንድ ትልቅ ነገር ነው እና ለልጆቼ ልተውላቸው የምችላቸው ነገሮች ብዬ ከማስባቸው ውስጥ ይሄ እግዚአብሔርን መውደድ፣ ሰውን መውደድ፣ ከዛ ስራን መውደድ የሚለው ውስጥ ይሄ ደግሞ ሊገኝ የሚችለው በማንበብ ነው። ሌላ ነገር የለውም። በጣም መጽሐፍ የሚወዱ ልጆች አድርጎ መስራት ከትንሽነታቸው ነው ይሄንን ማድረግ የጀመርነው እና በትናንትና ተናግሬዋለሁ። በሳምንት አንድ ቀን ቅዳሜ ቅዳሜ bookshop ሄደን መጽሐፍ እንገዛለን። እነሱ የሚፈልጉትን መጽሐፍ ነው የሚያነሱት። የሚያነቡት እንግሊዝኛ መጽሐፍ ነው፣ fiction ነው፣ ይወስዳሉ። አንብበው ሲጨርሱ summary ይጽፋሉ። የግድ ነው ምን ገባ ውስጣቸው የሚለውን እኛም እንድናቅ እንድንከታተላቸው፣ ከዛ ደግሞ እነሱም አንድ መጽሐፍ ጨርሻለሁ ብሎ ማስቀመጥ ሳይሆን ከዛ መጽሐፍ ውስጥ ያገኙትን ባጭሩ ጽፎ ማስቀመጥ ስላለባቸው ያንን ሲያደርጉ በመጽሐፍ 50 ብር ይሸለማሉ። እዚህ ያ በደንብ የመጽሐፍ እንትናቸውን የማንበብ ልምዳቸውን ከፍ ያደርገዋል፣ ይበረታታሉ።
እዚህ ጋር ይሄኛውን መሪ ቃል ሳየው ቅድም ጥሩ ነው በእንግሊዝኛ መጻፉ። ሶስት ቋንቋዎች ግን ይቀራሉ ብዬ አስባለሁ። አንደኛው አካባቢው በጣም የታወቀ ነው፣ ለእናንተ አላስረዳም፣ ግዕዝ ነው። ሁለተኛው አማርኛ ነው፣ ይሄ ግድ ስለሆነ ነው። ሶስተኛው አረብኛ ነው። ብዙ ሰዎች ይሳሳቱና ለአረብኛ እንግዶች እንመስላቸዋለን። በነገራችን ላይ ያው ከሆነ ዓመት ወደዚህ ነው ቋንቋ ኢትዮጵያ ውስጥ ሃይማኖት የተበጀለት። አማርኛ ከአፄ ቴዎድሮስ ጋር በጣም ቤተሰብ የሆነ ቋንቋ ነው። በማህበረ ሥላሴ የተማሩት፣ የተፈላሰፉበት፣ ያዳበሩት አረብኛ የሚጽፉ፣ የሚተነትኑ፣ የሚያስረዱ ብዙ ታላላቅ ሊቃውንት ያሉበት የነ ሼህ አሊ ጎንደር አካባቢ ነው ይህ አካባቢ። ስለዚህ ምናልባት እነ እርጥባን ወደፊት ይሄ ነገር በእነዚህ ቋንቋዎች ሆኖ ባየው ደስ ይለኛል። አንድ ነገር ልንገራችሁ፣ ሼህ አሊ ጎንደርን ካነሳው አይቀር ሼህ አሊ ጎንደር geographer ናቸው፣ ትልቅ አሊም ናቸው። ምን ብዬ ልንገራችሁ፣ በጣም በኢትዮጵያ የኢስላም አሊሞች ውስጥ ወርቅ ከሚባሉ ግለሰቦች አንዱ ናቸው። አንድ ጊዜ ዝናቸው በጣም በእንግሊዝ፣ በህንድ አልአዝሃር ዩኒቨርሲቲ ሄደው ምኑን ይማሩት አስተማሪው ሲያስብ እሳቸው ያውቁታል፣ አስተማሪው ሲያስብ እሳቸው ያውቁታል። ከዛ በኋላ ነው ወደ ህንድና ወደ እንግሊዝ የሄዱት። እና ቱርክ ውስጥ በጣም ዝናቸው ገናና ስለነበር የቱርኩ መሪ ምን ልላክልዎት ብሎ ደብዳቤ ጻፈላቸው። በእኛ ሀገር የጠፋች እስከ ህንድ ባስፈልጋት ያላገኘኋት አንዲት ኪታብ አለች፣ እርስዎ ዘንድ እንዳለች ሰምቻለሁ። እሷም ቢልኩልኝ ጥሩ ነው፣ ሐሙስ ሐሙስ እያነበብን የምንወያይበት ጊዜ ስላለ አሉ። ዛሬ እንደ አንድ ሰው አይደለም፣ እንደ ሀገር በጣም ከበለጸገ ሀገር ምን ይላክላችሁ ብንባል ምንድን ነው የምንጠይቀው? መኪና፣ ብድር፣ እርዳታ፣ ግንባታ አይደለም። ከአንድ ታላቅ በዛ ሰዓት ፓሻ ተብሎ ስሙ ከገነነ ከቱርክ ቤተ መንግስት ምን ልላክልዎት ሲባሉ ኪታብ እዚህ አገር ስለሌለ ልናነበው ስለምንፈልግ ካነበብኑ በኋላ ደግሞ ሐሙስ ሐሙስ ስለምንወያይበት አንድ ኪታብ እርስዎ ዘንድ እንዳለ ሰምቻለሁ፣ እሱን ይላክልን አሉ። ይሄ በጣም የሚያስደስት ነው። ምናልባት ከዚህ ወጠን ግማሾቻችን ይሄ መንፈስ ቢጋባብን በጣም ያስደስታል። ምን ልላክልህ? ውይ ፈልጌ ፈልጌ ያላገኘሁት የእከሌን መጽሐፍ፣ ፈልጌ ፈልጌ ያላገኘሁት የእከሌን ስራዎች። አሁን አንዳንዴ ዩኒቨርሲቲዎች አካባቢ እያስቸገረ የመጣው ትልልቅ scholar ሆነው የአቻዎቻቸውን dissertation እንኳን አያነቡ። የአቻዎቻቸውን የእኩያዎቻቸውን ከነሱ እኩል የሆኑ ሰዎችን አያገኟቸውም፣ አያነቧቸውም። እና በወሬ በወሬ እከሌ እኮ የሰራው እዚህ ላይ ነው ስትሏቸው ነው እንዴ ምናምን ብለው ያልፉታል። ይሄ እንግዲህ አደጋ ነው። ምክንያቱም ሁልጊዜ አገር የምንሰራው የጎደለውን እየሞላን ነው። የጎደለውን የምንሞላው ደግሞ ምን ምን እንዳለን ስናቅ ነው። ያንን ደግሞ የምናውቀው ሼልፎቻችንን በአግባቡ ስንጠቀምባቸውና ስናነብባቸው ነው።
በተጨማሪም በዚህ የንባብ ሳምንት ላይ በተለያዩ ዘርፎች ስማቸውን በመልካም ያስተዋወቁ የክብር እንግዶች ተጋባዥ የነበሩ ሲሆን በመድረኩም ላይ እድሉን በማግኘት ስለ ንባብ ያላቸውን አተያይ ሲገልጹ እንደቆዩበት አርትስ 168 በስፍራው በመገኘት ለእናንተ ውድ ተመልካቾቹ ታዝቦ ያሰናዳውን እንዲህ በመሰለ መልኩ ሊያቀርብላችሁ ይወዳል። መልካም መዝናኛ።
ማንበብ በጣም መሰረታዊ ነገር መሆኑንና ምን ያህል የሰውን ሕይወት፣ የሰውን ማንነት፣ ማንነት ስንል አሁን ሁል ጊዜ ተጠቅሎ ያለው የሚናገረው ቋንቋና ባህሉ ላይ ነው። ማንነት ግን ያ ብቻ አይደለም። የሰው የእውቀት የተለያየ የሆኑ መሰረታዊ የሆኑ እሱ የሚገለጽባቸው ማንነቶች የሚገነቡት በቋንቋና በባህል ብቻ አይደለም።
ሌሎች ብዙ ማንነቶች አሉ። የሰው ልጅ ዋናው ማንነቱ ሰው መሆኑ ነው። ከዚያ ውጪ ሌሎቹ ማንነቶቹ በተለይ የትምህርት የእውቀት ማንነቱ የሚገነባው በትምህርት ነው እና በእውቀት ነው እና በልምድ ነው። የሆነ ሆኖ የተወሰኑትን ነገር ለማንሳት ያህል ለእኛ በሚጠቅም መንገድ አንደኛ ክፍል ሆኜ የማልረሳውን ጀምሬ፣ አንደኛ ክፍል ሆነን አጋጣሚ የሚያስተምሩን አንድ ሰው ነበሩ። ሙሉውን ዓመት ሙሉውን ቀን አባ ማርታ ይባላሉ። በጣም የምናከብራቸው፣ አሁን በሕይወት የሉ። ትልቅም ሆነን አባ ማርታ መንገድ ላይ ስናገኝ ከሩቅም ቢሆን አሳልፈን በጣም እስከ ጉልበታቸው ድረስ ወርደን ጉልበታቸውን ስመን ነው የምናሳልፈው። የአባ ማርታ ትልቅ ነገር ምንድን ነው? ሀሁ ወይም የአንደኛ ክፍል ትምህርትን ማስተማር ብቻ ሳይሆን በሁሉም ጊዜ የሚያስተምሩባትን ፊደልና ፊደል የሚጠቁሙባትን እንጨት እና ቃላት የሚያስተምሩባትን በጣም ስስ የሆነች ያን ጊዜ ባለ 16 ሉክ ደብተር የሚባል ከእጃቸው አይለዩም። ሁል ጊዜ በእጃቸው ይዘው ነው የሚዞሩት እና ያ ለኛ በጣም ትልቅ ነገር ነበርና በሕይወቱ ሁሉ አስተማሪ አስተማሪ መሆኑን ለማወቅ መጽሐፍ መያዝ አለበት ብዬ አምናለሁ። በቃ ያ እንግዲህ በጣም ልጅ ሆኜ የነበረው ነው እና ምናልባት ወታደር ወታደር መሆኑን የምናውቀው የወታደር ልብስ ለብሶ መሳሪያ ይዞ ስናይ ነው ወታደር መሆኑን የምናውቀው። ወይም ሐኪም ሐኪም መሆኑን የምናውቀው የሐኪም ልብስ ለብሶ የሕክምና ወይቺ ማዳመጫ ስቴቶስኮፑን ወይም የሆነ ሐኪምነቱን የሚገልጽ ነገር ይዞ፣ አስተማሪ አስተማሪ መሆኑን ለማወቅ በእጁ መያዝ አለባቸው ብዬ የማምነው ከዚያ በመነሳት ማለት ነው። መጽሐፍ የሚነበበው ነገር የሚያስነብበው ነገር አንዱ ትልቁ ነገር ያ ነው። ሁለተኛው አባ ማርታ በጣም ትልቁ ነገራቸው ክፍል ከገባን ጀምሮ እስክንወጣ ድረስ ወይ እሳቸው ያነባሉ ወይ እኛ እናነባለን። ትምህርቱ ያ ነበር። የሆነች ታሪክ አውጥተው ታሪክ ያነቡልናል። ከዚያ በኋላ እኛ እየተንገዛገዝንም ቢሆን እሳቸው ያነበቡትን ደግሞ እኛ እንለማመዳለን። ይሄ በጣም ትልቁ መሰረት ነበር። ከዚያ በኋላ የአስተማሪን የምናይበት አቅጣጫ ቀረጹልን እና አስተማሪ የተለያየ ልምድ ሊኖረው ይችላል። ጫት ሊቅም ይችላል፣ ሲጋራ ላጨስ ይችላል። ግን አናየውም። ምክንያቱም አስተማሪን እንድናይ የቀረጹን በሳቸው ነገር ስለነበር ያንኛውን ሳይሆን የምናየው መጽሐፍ የያዘውን አስተማሪ፣ የሚያነበውን አስተማሪ፣ የሚያስነብበውን አስተማሪ ነበር የምናየው። ስለዚህ ከዚያን በተለያዩ ዘመናት በተለያዩ እስከ 12ኛ ክፍል በኋላም በዩኒቨርሲቲም ደረጃ የመምህራን ሚና በማንበብ ውስጥ ተማሪዎችን እንዲያነቡ ሞዴል መሆን ራሱ ሞዴል መሆን እንዳለበት በእንትን ውስጥ በህይወት ልምድ ውስጥ ያየሁበት ነው። እንግዲህ እነዚህ ነገሮች ትርጉማቸው ምንድን ነው? አስተማሪ ሲያነብ ወይም አስተማሪ መጽሐፍ ይዞ ሲታይ ወይም አስተማሪ ለተማሪዎች እንዲያነቡ ሲያስገድድ ሲያስተምር ተማሪዎች ያ መደበኛ የሆነ የትምህርት ስርዓታቸው የትምህርት ማግኛ የእውቀት ማግኛ መንገዳቸው መሆኑን ይረዳሉ። አስተማሪዎች ሰነፍ ከሆንን፣ አስተማሪዎች ለራሳችን ስራ ለማቅለል ተማሪዎች ላይ ጫና ማናበዛ ከሆነ አላስተማርንም። ስለዚህ በመሰረቱ አስተማሪ ያ ብቻ አይደለም፣ ሰጪም መሆን አለበት። እንግዲህ መጽሐፍትን መያዝ መጽሐፍትን ማንበብ ብቻ ሳይሆን መጽሐፍትን መስጠት መቻል አለበት፣ ተማሪዎች እንዲያነቡት።
ንባብ መጀመሪያ የንባብ ልምድም መጀመሪያ የሚጠነሰሰውም የሚዳብረውም ቤተሰብ ውስጥ ነው። የመጀመሪያው ተቋም ልጅ የሚያገኘው የመጀመሪያው ተቋም ቤተሰብ ስለሆነ ቤተሰብ ውስጥ ነው እርሾ የሚጣለው። መጀመሪያ ቤተሰብ አንባቢ ቢሆንም ባይሆንም የታደለ ቤተሰብ ውስጥ ያደገ ልጅ አንባቢዎች ይሆናሉ። በማንበብ በደንብ የበለፀጉ እና ማንበብን ደግሞ በደንብ understand ያደረጉ። አንዳንዶቹ ደግሞ ማንበብ ላይ ደከም ይላሉ፣ ግን የእነሱ ስህተት ልጅ ላይ እንዲደገም የማይፈልጉ ደግሞ ቤተሰቦች አሉ። እነዚህ ቁጭታቸውን በምን ይወጣሉ? ልጅ እንዲያነብ የሚያስፈልገውን ነገር በሙሉ በማሟላት።
አሁን እየታየ ያለው ነገር ምንድነው? እና በእኔ ደረጃ ብዙም ራቅ ብዬ እንትን ባልልም በእኔ ደረጃ የነበረው ንባብ ላይ የነበረው ልምድ እንዴት ነው? ንባብ ላይ በ early stage ደረጃ ከንባብ ጋር የመተዋወቁ ጉዳይ አንዳንዶቹ በግል ተነሳሽነት ማንበብ ይጀምራሉ። ልጆች መጀመሪያ ምንድነው የሚያደርጉት? ትልልቅ ነገር ብዙም አይደፍሩም። ሰብሰብ ያለች ነገር፣ አነስ ያለች እና ቅርጿ ራሱ ሰብሰብ ያለ፣ ይሄ የግጥም አይነት ባህሪ ያላቸው፣ ስዕል የበዛባቸው እንደሱ እንደሱ ነው። መጀመሪያ እንደተባለውም የመጀመሪያው ተናጋሪ እንደተናገሩትም ንባብ ጽሁፉ ብቻ አይደለም፣ text ሁሉም ነገር ነው የሚነበበው፣ ስዕልም ይነበባል። So ከስዕል ጋር ከምናምን ጋር የሚደረጉት የሚቀርቡት ጽሁፎች ከእነሱ ጋር ተናቦ understand የማድረግ ነገር ነው። በዚህ ደረጃ ይለምዳል ልጅ። So መጀመሪያ ደረጃ መተዋወቅ ማለት ነው ከመጽሐፍ ጋር። So መጀመሪያ ማንበብ የለመደ በኋላ ምንም ነገር አይቸግረውም። ሲነበብ በጣም አእምሮ ይሰፋል፣ አድማስ ይሰፋል። የማሰብ ጉዳይ ጭንቅላት ነው እንትን የሚለው፣ ሰውነት ብቻ ሳይሆን የሚያድገው ጭንቅላት ነው አብሮ የሚያድገው፣ አስተሳሰብም አመለካከትም ነው። So እሱ ነገሮች ሰፊ ከሆኑ ምንም ነገር ማስተናገድ አይከብድም ማለት ነው። So በቤተሰብ ውስጥ ልጆች እንዲያነቡ ማድረግ በጣም አስፈላጊ ነገር ነው።
ንባብን የተመለከተ ወይም የንባብ ባህልን የተመለከቱ አንዳንድ ነጥቦችን reflect አድርጌ እወርዳለሁ። እንግዲህ እንደምታውቁት የሰው ልጅ በባህሪው ወይም ከባህሪው በመነጨ ምክንያት በቦታ በጊዜ የተወሰነ ነው። እነዚህ ሁለት ትልልቅ ጉዳዮች እና በሁኔታዎች፣ ለምሳሌ እዚህ አዳራሽ ውስጥ ተቀምጠን ከዚህ አዳራሽ ውጪ ምን እየተካሄደ እንደሆነ አናውቅም። አሁን በዚህ ሰዓትና በዚህ ጊዜ በዚህ ቦታ እዚህ ቦታና እዚህ ጊዜ ላይ ነን ያለነው። ሌላ ቦታ ልንሆን አንችልም። ሙሉ በኩል ይሄ አይደለንም ማለት ነው። በዘመንም የተመጠነና የተሰፈረ ዘመን ነው ያለው። ስለዚህ ይሄንን ሰብአዊ ውስንነት የምናሸንፈው በንባብ ነው። ምን ለማለት ነው? አሜሪካን ሳይገኙ ኢትዮጵያ ውስጥ ሆኖ፣ ከኢትዮጵያም ደብረ ታቦር ሆኖ፣ ከደብረ ታቦርም ደብረ ታቦር ዩኒቨርሲቲ ውስጥ ሆኖ፣ ከደብረ ታቦር ዩኒቨርሲቲም አንድ library ውስጥ ሆኖ፣ ከአንድ library ም አንድ ወንበር ላይ ሆኖ፣ አንድ table ላይ ሆኖ ዓለምን መሻገር ማለት ነው። እንዲህ እያደረጉ የሰው ልጅ ያለበትን ውስንነት በንባብ ይሻገራል ማለት ነው። ከስፍር ይሄ በቦታ እና በጊዜ ተሰፍሮ ተቆንኖ ከመኖር ተሻግሮ በጣም ትልቅ ሰብዕና፣ ትልቅ ማንነት፣ ዘመን ተሻጋሪ መዋጮ የሚያዋጣ እንዲሆን ያስችለዋል። ይህንን የሚያደርገው ንባብ ነው። እንግዲህ ንባብ ሲባል እንደምታውቁት ከባቢያዊ ንባብ አለ። ከባቢያዊ ንባብ በጣም ሰፊ፣ በውስጡ ብዙ ጉዳይ አለው። የ observation ጣጣ አለበት፣ የ documentation፣ የ preservation የተመለከቱ በጣም ሰፊ ጉዳዮች አሉት። ብዙ ጊዜ ንባብ ሲባል እኛ የሚመስለን ወረቀት እና ወረቀት ብቻ ነው የሚመስለን። ነገር ግን በምንጓዝባቸው ቦታዎች፣ በምናርፍባቸውና በምናልፍባቸው ቦታዎች ሁሉ በምንመለከተው፣ በምንሰማው እናነባለን፣ እንማራለን።
መቼም ጋሼ ከእኛ መንደር ከአዲስ አበባ የመሞቻው ሰበብ በዝቷል። በሽታው ችግርና ችጋሩ ለመሞቱ አነሱንና ትንሽ ትልቁ መኪና መልአከ ሞት ሆኗል ያደፈጠ ከጎዳና።